በ2030 HIV ኤድስ የማህበረሰባችን የጤና ስጋት የማይሆንበት ደረጃ ለማድረስ የህዝቡ ባለቤትነትን በማረጋገጥ ሀገር በቀልና ዘላቂ ፋይናንስ ስርዓትን መተግበር የህልውና ጉዳይ ነው በሚል መሪ ቃል የዘርፉ የ2017 በጀት ዓመት የአፈጻጸም መድረክ የተገመገመ ይገኛል። ማህበረሰቡ የበሽታ መከላከል አንዱ አካል ሆነው በሰሩት ስራ ተጨባጭ ለውጥ መምጣቱን የገለጹት የዕለቱ የክብር እንግዳና የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ አሁንም የበሽታውን ስርጭት ለመግታት ከባለድርሻ አካላት ጋር በመሆን በቁርጠኝነት እንደሚሰሩ ተናግረዋል።
ማህበረሰቡ የበሽታው መከላከል አንድ አካል ሆኖ ባለቤት ሆኖ ስራውን እንዲመራ ባለፉት ጊዜያት የተሰሩ ስራዎች ትልቅ ለውጥ ማምጣት ችሏል። በዚህ ምክንያት HIV ኤድስ ያን ከሚያስተላልፍበት የበሽታው ጫና በጣም በከፍተኛ ደረጃ እየቀነሰ የመጣ ቢሆንም አሁንም በአንዳንድ ቦታዎች ላይ የበሽታው ስርጭት ከፍ ያለና ትኩረት የሚፈልግ የባለድርሻ አካላት ቅንጅት የሚፈልግ መሆኑ ታይቷል። ቅንጅታዊ ስራዎችን ለማጠናከር የሚደረጉ እንቅስቃሴዎች በጣም አበረታች ናቸውና ይሄንን በቀጣይም በእኛ ዞን ውስጥ ያለውን የበሽታውን ስርጭት ለመቆጣጠር የበኩላችንን የአመራር ሚና መወጣት የሚገባን ይሆናል።
የደቡብ ኢትዮጵያ ክልል ጤና ቢሮ ምክትል የቢሮ ኃላፊና የኤችአይቪና የጉበት ቫይረስ መከላከልና መቆጣጠር ዘርፍ ኃላፊ አቶ ማቴዎስ ጋርሾ በመድረኩ ባስተላለፉት መልእክት በክልሉ የቫይረሱ ስርጭት ምጣኔን ለመቀነስ የተቀናጀ ስራ በመጠናከሩ መቀነሱን አስረድተዋል።
በ2030 HIV የማህበረሰባችን የጤና ስጋት ወደማይሆንበት ደረጃ እናደርሳለን በሚል ሀገር በቀል የፋይናንስ ስርዓትን ማጠናከርና የህዝብ ባለቤትነትን ማረጋገጥ የህልውና ጉዳይ ነው በሚል መሪ ቃል የአመታዊ ምክክር ጉባኤውን እያካሄድ ነው የምንገኘው። የስርጭት ሁኔታውን ስናይ አምና በአንድ አመት ውስጥ በኤችአይቪ የሚያዙ ስርጭት ምጣኔ ወደ 9.4 አካባቢ ነበር። ዘንድሮ ግን ወደ 6.8 እየቀነሰ መጥቷል። የተወሰነ የሰራናቸው ስራዎች ውጤት እያመጡ እንደሆነ የሚያሳይ ነገር ነው። ነገር ግን ከዚህም በታች መውረድ አለበት። ስለዚህ በአመቱ ባደረግነው አጠቃላይ ወደ 2159 አካባቢ ሰዎች በኤችአይቪ እንደተያዙ በምርመራችን ማረጋገጥ ተችሏል ማለት ነው። ስለዚህ ከነዚህ ውስጥ አብዛኛው ጸረ HIV መድኃኒት መውሰድ ጀምረዋል ማለት ነው።
በሁሉም የክልሉ ማዕከላት የሚገኙ በኤችአይቪ መከላከልና መቆጣጠር ስራ ዘርፍ ላይ የሚሰሩ ኃላፊዎች፣ የክልሉ ምክር ቤት ማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ ወይዘሮ እመቤት ወንድሙ፣ የዞን ጤና መምሪያ ኃላፊዎችና ሌሎች ባለድርሻ አካላት በአፈጻጸም ግምገማ መድረክ ተገኝተዋል።